ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች እየቀርብ ያለው መሰለ ገብሮት ነኝ። በቅድሚያም አበይት ዜናዎቹን። 10ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል በጋምቤላ ነገ በድምቀት ይከበራል። ለበዓሉ ወደ ስፍራ ያቀኑት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በመንደር ተሰባስበው ተጠቃሚ ከሆኑ ነዋሪዎች ጋር ተወያይተዋል። አብራችን ቆዩ። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን ሲከበር የሀገሪቱ ሕዝቦች ለልማቱ መፋጠን ያላቸውን ቁርጠኝነት ዳግም የሚያረጋግጡበት ዕለት ሊሆን እንደሚገባ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገለጸ። ጽሕፈት ቤቱ 10ኛውን የብሔሮች ብሔረሰቦችና ሕዝቦች ቀንን በማስመልከት ጋዜጣዊ መግለጫ ልኮልናል። ሪፖርተራችን አበባዩ ያቀርበዋል።
የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ለዘመናት በላያቸው ተጭኖባቸው የኖረውን የጸረ ዲሞክራሲና የጭቆና አገዛዝ በከፈሉት እልህ አስጨራሽ መስዋዕትነት ገርስሰው በመጣል የስልጣን ባለቤትነታቸውን ማረጋገጥ ችሏል። በዚህም በዲሞክራሲያዊ ነጻ የምርጫ ተሳትፎ ራሳቸው በመረጧቸው ወኪሎች አማካኝነት በየደረጃው ባለ የስልጣን እርከን አካባቢያቸውን የማስተዳደር የማይሸራረፍ መብት ባለቤቶች መሆን ችሏል ይላል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መግለጫ። በዚህም በጋራ ባጸደቁት ህገ መንግስት ራሳቸውን በራሳቸው ለማስተዳደር ባህላቸውን፣ ቋንቋቸውን፣ ታሪካቸውን፣ የአምልኮ ስርዓታቸውንና የጋራ እሴቶቻቸውን በእኩልነት አክብረውና አስከብረው በማንነታቸው የሚኮሩበት ዲሞክራሲያዊ ስርዓት ለመመስረትና ለማጎልበት በቅተዋል ብሏል። ይሁን በመሆኑ ዛሬ የመላ ሀገሪቱ ዜጎች ፊታቸውን ሙሉ ለሙሉ ወደ ልማት በማዞር የጸረ ድህነት ትግሉን ከመቼውም በበለጠ ሁኔታ አጠናክረው መቀጠላቸውንና ሀገሪቱ ለረጅም ዘመናት ከኖረችበት አስከፊ ድህነት፣ ኋላ ቀርና ረሃብ ለመላቀቅ በአዲስ የለውጥና የእድገት ጉዞ ላይ እንደመሆኗ መላው የሀገሪቱ ሕዝቦች ሁለንተናዊ እድገቱን ለማምጣት ሰፊና እልህ አስጨራሽ ትግል በማድረግ ላይ ይገኛሉ ብሏል መግለጫው። ልማትን ማፋጠን የሞት ሽረት ጉዳይ መሆኑን የተገነዘበው መላው የሀገሪቱ ሕዝብ ከመንግስት ጋር እጅ ለእጅ ተያይዞ እያደረገ ያለው የጸረ ድህነት ትግል ስኬታማ እየሆነ እንደመጣም በመግለጫው ላይ ተጠቁሟል። በዚህ ግለቱን ጠብቆ እየቀጠለ ባለው የእድገት ጉዞ ውስጥ ሆኖ የሚከበረው የዘንድሮ 10ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል ከዚህ በፊት እንደተከበሩ በዓላት ሁሉ የራሱ የሆነ ልዩ ትርጉም አለው። ይኸውም በአንድ በኩል ሕገ መንግስቱና የዚህ ውጤት የሆኑት ዘርፈ ብዙ ትሩፋቶችና ስኬቶች እየታሰቡ መሆኑ፣ ዕለቱ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ለሕገ መንግስቱ መከበርና በተሟላ መልኩ ተግባራዊ መደረግ የገቡበትን ቃል ኪዳን በማደስ ሀገሪቱን በሁለንተናዊ መልኩ ለማሳደግ ብሎም ለአንድ ኢኮኖሚ ማህበረሰብ መፈጠርና መጎልበት ያላቸውን ቁርጠኝነትና የዓላማ ጽናት በድጋሚ የሚያረጋግጡበት እንደሆነም በመግለጫው ተመልክቷል። በሌላ በኩል በዓሉ በሀገሪቱ ተጠቃሚነታቸውን ይበልጥ እያረጋገጡና ልማትን በማፋጠን ላይ ከሚገኙ ታዳጊ ክልሎች መካከል አንዱ በሆነው በጋምቤላ ብሔራዊ ክልላዊ መንግስት አስተናጋጅነት ጋምቤላ ከተማ የሚከበር መሆኑ ነው ብሏል። ከዚሁ ጋርም ተያይዞ አዳዲስ የመሰረተ ልማት ዝርጋታዎችና ማስፋፊያዎች መከናወናቸው የክልሉን ህብረተሰብ ተጨማሪ ተጠቃሚነት በማረጋገጥ የልማት ተደራሽነቱን ቀጣይ ይበልጥ እንደሚያደርገው ይታመናል ብሏል። የመጀመሪያውን የእድገትና ትራንስፎርሜሽን እቅድ በመፈጸም ሁለተኛው በተጀመረበት ወቅት ላይ የዘንድሮ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በዓል መከበሩም በዓሉ የራሱ የሆነ ልዩ ትውስታ እንዲኖረው ያደርገዋል ብሏል። በመሆኑም ዜጎች ህገ መንግስታዊ መርሆች ሳይሸራረፉ በማክበርና በማስከበር እንዲሁም ህገ መንግስታዊ መብቶቻቸውን በመጠቀም የሀገሪቱን ህዳሴ ለማረጋገጥ በላቀ ተሳትፎ የበኩላቸውን ድርሻ መወጣት ይኖርባቸዋል። ከዚህም ጋር የመልካም አስተዳደር ክፍተቶችን በማስተካከል የህዝብ ተጠቃሚነትን ይበልጥ ለማጎልበት መንግስት ለነደፈው ስር ነቀል ለውጥ ተፈጻሚነት የመላው ህዝብ ርብርብ ከምንጊዜውም በላይ ተጠናክሮ ሊቀጥል ይገባል ያለው ጽሕፈት ቤቱ ለ10ኛው ዓመት የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን እንኳን በሰላም አደረሳችሁ በማለት መልካም ምኞቱን አስተላልፏል።
ህገ መንግስቱ ካስገኛቸው ጥቅሞች መካከል አንድ የፖለቲካና የኢኮኖሚ ማህበረሰብ መፍጠር ዋነኛው መሆኑን የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ ገለጹ። የህዝብ ተወካዮች ምክር ቤት አባላት የብሔር ብሔረሰቦችና ህዝቦች ቀንን በተለያዩ ስነ ስርዓቶች አክብረዋል። ሪፖርተራችን ዳዊት ጣሰው ዝርዝሩን አዘጋጅቷል።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች እኩልነታቸው የተረጋገጠበት፣ በሀገሪቱም ሁለንተናዊ ለውጥ እድገትና ልማት ላይ ተጠቃሚ እንዲሆኑ ያስቻለው የኢፌዴሪ ህገ መንግስት ከጸደቀ 21 ዓመትን አስቆጥሯል። ህገ መንግስቱ ህዝቦች በመፈቃቀድ ለጋራ ተጠቃሚነታቸው የሚያጸድቁት መሆኑን ነው የህዝብ ተወካዮች ምክር ቤት አባላት የብሔር ብሔረሰቦች ቀንን ባከበሩበት ወቅት የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ የተናገሩት።
በህዝቦች መካከል የሚገባ ውልና ህዝቦች በፈቃዳቸው በፍላጎታቸው በጋራ የሚገቡት የጋራ የውል ሰነድ መሆኑን ነው። የአንድ ሀገር ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ለውጦች የሚመሰረቱትም በዚሁ የህገ መንግስት ድንጋጌ ላይ ነው።
በተጨማሪም አሁን ላይ እያደገ የመጣው አንድ የሆነ የፖለቲካና ኢኮኖሚ ማህበረሰብ ግንባታም ህገ መንግስቱ ካስገኛቸው ጥቅሞች ግንባር ቀደም ተጠቃሽ ነው ብለዋል። የፌዴራሊዝም ስርዓቱ ከጸደቀ ወዲህም በብሔር ብሔረሰቦችና ህዝቦች መካከል የጋራ የሆነ ተጠቃሚነትና ተሳታፊነት እየሰፈነ መምጣቱን የገለጹት ደግሞ የህዝብ ተወካዮች ምክር ቤት የመንግስት ረዳት ተጠሪ ሚኒስትር ዴኤታ አቶ አማኑኤል አብርሃ ናቸው።
ፌዴራሊዝም ህዝቦች ራሳቸውን እንዲያስተዳድሩ፣ ባህላቸውን፣ ቋንቋቸውን፣ ታሪካቸውን እንዲያሳድጉ፣ በልማትም በለውጥም በእድገትም ሙሉ ተሳትፏቸውን እንዲያረጋግጡ፣ በየደረጃው በሚመስላቸው ጉዳይ ላይ በነጻነት ውሳኔ እንዲያሳልፉና ተፈጻሚነቱን እንዲከታተሉ፣ ኃላፊነታቸውን በብቃት ተወጥተው በልማትም በሰላምም በዲሞክራሲ ስርዓት ግንባታም የበኩላቸውን አስተዋጽኦ እንዲያበረክቱ ከፍተኛ አስተዋጽኦ አበርክቷል።
የፌዴራሊዝም ስርዓቱ በቀደሙት ጊዜያት በብሔር ብሔረሰቦችና ህዝቦች መካከል የነበረውን ግጭትና የተዛባ አመለካከት ያስቀረ መሆኑን በምክር ቤቱ የህግና የፍትህ አስተዳደር ቋሚ ኮሚቴ ምክትል ሰብሳቢ አቶ ጴጥሮስ ወልደሰንበት ገልጸዋል።
ፌዴራል ስርዓቱ በተለይ ከዚህ በፊት በብሔሮች በብሔረሰቦችና በህዝቦች መካከል የነበረውን አንዱ ከሌላው የጎሪጥ የሚተያይበት ሁኔታዎች ተቀይረው ዛሬ ሁሉም የራሳቸው መብቶች ተከብሮላቸው በቋንቋቸው እየተጠቀሙ ባህላቸውን ያሳደጉ ለልማት የጋራ ጠላት የሆነውን ድህነትን ለመቀየር የተነሳሱበትን ሁኔታ የፈጠረው ይሄ ፌዴራል ስርዓት ነው።
የፌዴሬሽን ምክር ቤት የማንነት ጥያቄ በተያያዘ ለሚቀርቡለት ጉዳዮች ባለፉት ዓመታት ተገቢውን ምላሽ መስጠቱን ገለጸ። ምክር ቤቱ በህገ መንግስት መብቶች አጠቃቀም ዙሪያ ለሚታዩ ክፍተቶችም መፍትሄ ለመስጠትም እየሰራ መሆኑን ገልጿል። ሙባረክ መሐመድ።
የፌዴሬሽን ምክር ቤት በኢፌዴሪ ህገ መንግስት አንቀጽ 62 ላይ ከተሰጡ ስልጣንና ተግባራት መካከል የብሔሮች ብሔረሰቦችና ህዝቦችን የራስ ዕድል በራስ የመወሰን መብትን በተመለከተ በሚቀርቡ ጥያቄዎች ላይ ውሳኔ መስጠት አንዱ ነው። እንዲሁም ማንኛውም ብሔር ብሔረሰብ ወይም ህዝብ ማንነት ያልታወቀልኝም፣ ቋንቋዬን፣ ባህሌንና ታሪኬን የማሳድግበት ሁኔታ አልተመቻቸልኝም ወይም አድሎ ተፈጽሞብኛል የሚሉ ጉዳዮች ሲቀርቡም ውሳኔ ይሰጣል። በዚህም ምክር ቤቱ ከተቋቋመ አንስቶ እስካሁን ከአማራ ክልል ለቅማንትና ለአርጎባ ማህበረሰብ እንዲሁም ከደቡብ ክልል ለሲልጤ ማህበረሰብ የብሔረሰብነት እውቅና ሰጥቷል። ለመሆኑ የእውቅና አሰጣጡ ምንን መሰረት ያደረገና መስፈርቱ ምን እንደሆነ በፌዴሬሽን ምክር ቤት የህገ መንግስት ትርጉምና ህገ መንግስታዊ መብቶች ዳይሬክተር አቶ ወልዱ መረኔን ጠይቀናቸዋል።
ሰፋ ያለ የጋራ ጠባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያላቸው፣ ሊግባቡበት የሚችሉበት የጋራ ቋንቋ ያላቸው፣ የጋራ ወይም የተዛመደ ህልውና አለን ብለው የሚያምኑ፣ የስነ ልቡና አንድነት ያላቸውና በአብዛኛው በተያያዘ መልክዓ ምድር የሚኖሩ ናቸው።
ምክር ቤቱ ከዚህ ጎን ለጎን አንዳንድ የማንነት ጥያቄዎች የሚመጡበት መንገድ ግልጽነት የጎደላቸውና ከመልካም አስተዳደር ጋር ተያይዞ የሚነሱ መሆናቸውን ነው ኃላፊው የሚናገሩት። ከዚህ ጋር ተያይዞ የሚነሱ ጥያቄዎች መስመራቸውን እንዳይለቁ ከሚመለከታቸው አካላት ጋር እየተሰራ እንደሚገኝም ኃላፊው ተናግረዋል። ይሁን እንጂ ህብረተሰቡ በህገ መንግስቱ ከተሰጡት መብቶች አጠቃቀም ጋር ተያይዞ ክፍተቶች ሲታዩ እንደነበረ ነው አቶ ወልዱ የሚናገሩት።
የህገ መንግስት ጥያቄና የህግ ጥያቄ፣ የህገ መንግስት ጥያቄና የፍሬ ነገር የማስረጃ ክርክር፣ እነዚህን ነገሮች ለያይቶ ያለማምጣት፣ ለያይቶ ያለማቅረብ ችግር ነው።
ምክር ቤቱ በመብት አጠቃቀም ዙሪያ የሚታዩ ክፍተቶችን ለመድፈን የሚያስችል አሰራር ዘርግቶ እየሰራ መሆኑንም ኃላፊው አቶ ወልዱ ተናግረዋል። በአዲስ አበባ ዩኒቨርሲቲ የህግና አስተዳደር ኮሌጅ የፌዴራሊዝም ትምህርት ክፍል መምህርና የፌዴራሊዝም ተቋም ተመራማሪ የሆኑት አቶ ሲሳይ መንግስቴ የፌዴሬሽን ምክር ቤት ህዝቦች ለሚያነሱት የማንነት ጥያቄ መዋቅራዊ በሆነ መንገድ ምላሽ መስጠት መቻሉ የህዝቦችን ራስን በራስ የማስተዳደር መብት ለማረጋገጥ ያለው ሚና ከፍተኛ ነው ይላሉ።
ዋናው የህገ መንግስቱ ትልቁ መሰረታዊ ምሰሶ ተደርጎ የሚወሰደው ህዝቦች ራሳቸውን በራሳቸው ማስተዳደር አለባቸው፣ ይችላሉ ነው። ይሄን ራስን በራስ ለማስተዳደር አንድ የመጀመሪያው እርምጃ በማንነት መኩራት ነው። ማንነትን ማወቅ ነው። ማንነትን ሌላውም እንዲያውቅለት ማድረግ ነው።
10ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል ዋዜማ ላይ እንገኛለን። በዓሉን ለማክበር በርካታ የብሔሮች ብሔረሰቦችና ሕዝቦች ተወካዮች በጋምቤላ ከተማ ታድመዋል።
ዛሬ የበዓሉ አካል የሆኑ የተለያዩ መርሃ ግብሮችም ሲካሄዱ ነው የዋሉት። በተካሄዱ መርሃ ግብሮች ዙሪያ ተጨማሪ መረጃዎች ሊያደርሱን ሪፖርተሮቻችን ፍትሐወቂ ወንደሰና ተስፋ ባተ በቀጥታ መስመር ላይ ይገኛሉ። ፍትህ፣ እንደምን አምሽተሃል? እንዴት ነው ዛሬ የተካሄዱ መርሃ ግብሮችን በተመለከተ ለተጨማሪ መረጃዎችን ልሰጥን በዝግጅት ላይ ትገኛለህ። መድረኩ ላንተ እለቃለሁ።
አመሰግናለሁ መሰለ። ዛሬ በርከት ያሉ መርሃ ግብሮች የነበሩት ከእነሱ መካከል አበይት አበይት የሆኑትን እየጠቀስኩ አልፋለሁ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ መንግስት የመንደር ማሰባሰብ ስራን ተገቢውን መሰረተ ልማት በማሟላት እንደሚያጠናክር አስታወቁም። በ10ኛው የብሔር ብሔረሰቦችና ሕዝቦች በዓል ለመታደም በጋምቤላ የተገኙት ጠቅላይ ሚኒስትር ኃይለማርያም በክልሉ ርዕሰ መስተዳደር አቶ ጋትሉዋክ ቱት አቀባበል ተደርጎላቸዋል። የክልሉ ነባር አምስት ብሔር ብሔረሰቦችና ሕዝቦችም በአየር ማረፊያ ተገኝተው ባህላዊ ትርኢታቸውን አሳይተዋል። ጠቅላይ ሚኒስትሩ ከጋምቤላ አየር መንገድ ቆይታቸው በኋላ ወደ አቦቦ ወረዳ በማቅናት በሳውዲ ስታር የእርሻ ልማት ቆይታ አድርገዋል። የሳውዲ ስታር የእርሻ ልማት የሚድሮክ ኩባንያዎች ቡድን አካል የሆነና የጋምቤላን ከፍተኛ የግብርና እምቅ አቅም በመጠቀም ላይ የሚገኝ በ7000 ሄክታር መሬት ላይ የሩዝ እርሻ ልማት እያከናወነ ሲሆን ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንደዚሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎች የሩዝ ማሳውንና የሩዝ ማቀነባበሪያ ፋብሪካውን ጎብኝተዋል። በፋብሪካው አመራሮችና በሳውዲ ስታር የስራ ኃላፊዎችም ገለጻ ተደርጎላቸዋል። ከዛም በተጨማሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአቦቦ ወረዳ ከሚገኙ በመንደር ማሰባሰብ ተጠቃሚ ከሆኑ የጋምቤላ ክልል ነዋሪዎችም ጋር ቆይታ አድርገዋል። በቆይታቸው የአካባቢው ነዋሪዎች በመንደር ማሰባሰቡ ሰፊ ጥቅም ማግኘታቸውን በተለይም እንደ ትምህርት፣ እንደ ጤና ያሉ፣ እንደ ንጹህ መጠጥ ውሃ የመሳሰሉ የማህበራዊ አገልግሎቶች ተጠቃሚ መሆናቸውን ለጠቅላይ ሚኒስትር ኃይለማርያም ደሳለኝ አንስተውላቸዋል። በመንደር ማሰባሰቡ ያሉ ክፍተት የሆኑትን በተለይ ምርታቸው እየጨመረ በመጣ ቁጥር ከገበያ ጋር ያላቸው ትስስር በተፈለገው መልኩ እያደገ አለመሄዱ፣ የተለያዩ የመሰረተ ልማት እጥረቶች፣ የኃይል መሰረተ ልማት እጥረትን የመብራትን ጨምሮ አንስተውላቸዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝም የመንደር ማሰባሰቡ ለበርካታ ዓመታት ተበታትነው ለማህበራዊ አገልግሎቶችና ለተለያዩ መሰረተ ልማቶች ተጠቃሚ እንዳይሆኑ አድርጓቸው ከነበረ አኗኗር በፈቃደኝነት ላይ በተመሰረተ የመንደር ማሰባሰብ ስራ የክልሉ ነዋሪዎችና ሌሎችም የአርብቶ አደር አካባቢዎች ተጠቃሚ የሆኑ መሆናቸውን ጠቅሰዋል። ጠቅላይ ሚኒስትር ኃይለማርያም ከዚህም በተጨማሪ የክልሉ ነዋሪዎች በፈቃደኝነት የሚያደርጉት የመንደር ማሰባሰብ ስራ የነዋሪዎቹን የምግብ ዋስትና በማረጋገጥ፣ የትምህርት እና የጤና የመሳሰሉ የመሰረተ ልማቶችን በማስፋፋት የቀጣይ የክልሉንና የሀገሪቱን ልማት በማሳደግ ሰፊ አስተዋጽኦ እንዳለው በመጥቀስ የሚታዩ በኤሌክትሪክ ኃይል፣ በመንገድና በሌሎች የመሰረተ ልማቶች የሚታዩ እጥረቶችን ለመፍታት ከክልሉ መንግስት ጋር የፌዴራል መንግስት እንደሚሰራ ለአካባቢው ነዋሪዎች ገለጻ አድርገውላቸዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወደ ጋምቤላ ከተማ ሲመለሱም በከተማዋ ከዚሁ ከብሔር ብሔረሰቦችና ሕዝቦች በዓል ጋር በተያያዘ ከተገነቡት የመሰረተ ልማቶች መካከል የተወሰኑትን ጎብኝተው ነው ወደ ማረፊያቸው ያመሩት። ሌላው ዛሬ የነበረው ስነ ስርዓት ቀኑን ሙሉ የተካሄደው የ10ኛው የብሔር ብሔረሰቦችና ሕዝቦች ቀን የሲምፖዚየም ስነ ስርዓት ነው። የሲምፖዚየሙን የከፈቱት የፌዴሬሽን ምክር ቤት አፈ ጉባኤ አቶ ያለው አባተ የኢፌዴሪ ሕገ መንግስት ብሔር ብሔረሰቦችን ፍትሐዊ የሀብት ተጠቃሚነት ያረጋገጠ መሆኑን ጠቅሰዋል። የጋምቤላ ከተማ ርዕሰ መስተዳድር አቶ ጋትሉዋክ ቱትም በበኩላቸው እየተገነባ ካለው ተከታታይ የፌዴራሊዝም ስርዓት አንጻር ፈጣን እድገቱ ተጠናክሮ እንዲቀጥል የበኩላቸው እንደሚወጡ ነው የተናገሩት። ተስፋዬ አባተ የሲምፖዚየሙ መክፈቻ ምን ይመስል እንደነበረ በቀጣዩ ዘገባው ያስቃኘናል።
በጋምቤላ ክልል እየተከበረ የሚገኘው 10ኛው የብሔር ብሔረሰቦችና ሕዝቦች በዓል አካል የሆነው ሲምፖዚየምን የከፈቱት የፌዴሬሽን ምክር ቤት አፈ ጉባኤ አቶ ያለው አባተ የኢፌዴሪ ሕገ መንግስት የጸደቀበት ህዳር 29 ቀን የመላው ኢትዮጵያውያን የጭቆና ቀንበር የተገረሰሰበትና ብሔር ብሔረሰቦችና ሕዝቦች ፍትሐዊ ተጠቃሚ የሆኑበት ነው ብለዋል።
የሀገራችን ሕዝቦች በከፈሉት መስዋዕትነት ራሳቸውን በራሳቸው ለማስተዳደር ብሎም ለእኩልነት በመፈቃቀል ላይ የተመሰረተ አንድ ጠንካራ የፖለቲካ ማህበረሰብ ለመገንባት የሚያስችላቸው ዲሞክራሲያዊ ፌዴራላዊ ስርዓት ለመፍጠር ችለዋል።
ባለፉት ዓመታት የተመዘገበው የልማት ውጤት የኢፌዴሪ ህገ መንግስት ትሩፋት ነው ብለዋል። በዚህም ተረስተው የቆዩት የክልሉ አምስት ነባር ብሔረሰቦችን ጨምሮ ሌሎች የኢትዮጵያ ብሔር ብሔረሰቦች እኩል ተጠቃሚነታቸው ተረጋግጧል ነው ያሉት።
የጋምቤላ ህዝቡን ከሌሎቹም ኢትዮጵያ ብሔር ብሔረሰቦችና ህዝቦች ጋር በመሆን አምባገነናዊ ስርዓቶችም በመታገል ባገኘነው ነጻነት ራሱን በማስተዳደርና የራሱን ጉዳይ በራሱ ብቻ መወሰን ከጀመረው 24 ዓመታትም አስቆጥሯል።
በሲምፖዚየሙ የተለያዩ ጥናታዊ ጽሁፎች ቀርበው ውይይት ተደርጎባቸዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ተስፋ አባተ ነኝ፣ ጋምቤላ።
ከዚህም በተጨማሪ በሲምፖዚየሙ የተካሄዱ ውይይቶችን ዘርዘር አድርገን ስንመለከት ደግሞ አንድ የጋራ የፖለቲካና የኢኮኖሚ ማህበረሰብ በመፍጠር የኢፌድሪ ህገ መንግስት የተጫወተው ሚና ከፍተኛ መሆኑ ነው የተገለጸው። በሲምፖዚየሙ ከቀረቡ ጥናታዊ ጽሁፎች መካከል የኢፌድሪ ህገ መንግስትና አንድ የጋራ የፖለቲካና ኢኮኖሚ ማህበረሰብ መፍጠር እንደዚሁም ደግሞ ያልተማከለ የአስተዳደር ስርዓትን የተመለከተ ይገኝበታል። ውይይቱን የመሩት የፌዴራል ጉዳዮችና የአርብቶ አደር ጉዳዮች ሚኒስትሩ አቶ ካሳ ተክለ ብርሃንም የኢፌድሪ ህገ መንግስት በተከታታይ የኢትዮጵያ ልማትና ፍትሐዊ የሀብት ክፍፍል ከፍተኛ ሚና እንደነበረው ነው የጠቀሱት። ተስፋዬ አባተ የዚህንም ዝርዝር ያዘጋጀልን እሱ ነው።
10ኛው የብሔር ብሔረሰቦችና ሕዝቦች ቀን በዓል በጋምቤላ ክልል በተለያዩ ዝግጅቶች እየተከበረ ነው። ሁሉንም የህብረተሰብ ክፍሎች ያሳተፈው ሀገር አቀፍ ሲምፖዚየምም የዚሁ አካል ነው። የኢፌዴሪ ህገ መንግስትና አንድ የፖለቲካና ኢኮኖሚ ማህበረሰብ ግንባታ፣ የመንግስት የልዩ ድጋፍ ማዕቀፍ አፈጻጸም ውጤቶችና አቅጣጫዎች የሚሉት ደግሞ በሲምፖዚየሙ ላይ የቀረቡ ጽሁፎች ናቸው። በጽሁፎቹም የኢፌዴሪ ህገ መንግስት በመንግስትና በህዝቡ መካከል እንደ ድልድይ ሆኖ በማገልገል የግንኙነት መሰረት መሆኑ ተገልጿል። በተለይ በሀገሪቱ በተከታታይ እየተመዘገበ ያለው የኢኮኖሚ እድገትና ፍትሐዊ የሀብት ክፍፍል አንድ የኢኮኖሚ ማህበረሰብ በመፍጠር ረገድ ከፍተኛ አስተዋጽኦ ማበርከቱ በጽሁፉ ተብራርቷል። ፌዴራሊዝም፣ ያልተማከለ አስተዳደርና የፌዴራል ስርዓትና ተመጣጣኝ ልማት፣ መልካም አስተዳደርና የፌዴራል ስርዓት የልዩ ድጋፍ ማዕቀፍና መነሻዎቹ የሚሉትም በጽሁፎቹ የተዳሰሱ ናቸው። የሲምፖዚየሙ ተሳታፊዎችም የኢፌዴሪ ህገ መንግስት ለብሔር ብሔረሰቦችና ህዝቦች የሰጠውን ዋስትናና እየተመዘገበ ላለው እድገት ህገ መንግስቱ ያለውን ጠቀሜታ በተመለከተ አስተያየታቸውን ሰጥተዋል።
አሁን ራሳችን የምንችልበት ደረጃ ላይ መድረሳችን ዓለም እየመሰከረ ያለው ጉዳይ ነው። ይሄ ግን ዝም ብሎ አልመጣም፣ አቅም ስለፈጠር ነው። አቅም እንዲፈጠር ደግሞ መሰረት የሆነው ይሄ ህገ መንግስት ነው።
የኢትዮጵያ የፌዴራል ስርዓት አንዱ ባህሪው የመተባበር ፌዴራሊዝም ነው። የውድድር ፌዴራሊዝም አይደለም። በአንዳንድ ሀገሮች በክልሎች መካከል፣ በክልሎችና በፌዴራል መካከል የውድድርና የመሸናነፍ መንፈስ የሚታይበት ፌዴራል አደረጃጀት አለ። በእኛ ሀገር ያለው የፌዴራል ስርዓት ግን ብቻችንን አናድግም፣ አንዳችሁ ስላደጋችሁ ሌሎቻችን አንቀርም፣ ወይም ደግሞ ሌሎቻችሁን ትተን ብቻችንን አናድግም የሚል ጥልቅ ሚስጥር ነው ያለው እና ይሄንንም concept ለአንድ ፖለቲካዊና ኢኮኖሚያዊ ማህበረሰብ መፈጠር መሰረት ነው ብዬ ነው ማስበው።
የፌዴራልና የአርብቶ አደር ጉዳዮች ሚኒስትር አቶ ካሳ ተክለ ብርሃን በበኩላቸው መላውን ሕዝብ ያማከለ እድገት ማስመዝገብ አንድ የኢኮኖሚ ማህበረሰብ ለመፍጠር ቁልፍ መሳሪያ መሆኑን አስረድተዋል።
ህዝቦች ካልተጠቀሙ፣ ከድህነት ካልተላቀቁ፣ ከኋላ ቀርነት ካልተላቀቁ፣ ካልተማሩ፣ ንጹህ የመጠጥ ውሃ ካላገኙ ኢኮኖሚውም ፈጣን አይሆንም፣ የዜጎች ፍትሐዊ ተጠቃሚነትም አይረጋገጥም። ይሄ ህገ መንግስታዊ አቅጣጫ ነው። ይሄን የሚያሟላ የፖለቲካ ስርዓት እዚህ ሀገር ውስጥ እየተገነባ የሚሄድ ከሆነ በእርግጥም አንድ የኢኮኖሚና የፖለቲካ ማህበረሰብ መፍጠር ይቻላል። የህዝቦቹ አጀንዳ አንድ ነው። ብዙ ቢሆኑም አጀንዳዎቻቸው ግን አንድ ናቸው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ተስፋ አባተ ነኝ፣ ጋምቤላ።
ፍትህ፣ አሁን የዋዜማው ዝግጅት ምን ይመስላል? ከኋላ የተለያዩ የዋዜማ ዝግጅቶች እየተመለከትኩ ነውና ምን ይመስላል ዋዜማውስ? ሌሎች ቀሪ መርሃ ግብሮች ካሉ ብትነግረኝ።
እንግዲህ መሰለ ዛሬ የዋዜማ ዝግጅት አመሻሹ ላይ ይኖራል። የዋዜማ ዝግጅቱም የተለያዩ የባህላዊ ትዕይንቶች የሚታዩበትና በተለይም የጋምቤላ አምስቱ ነባር ብሔረሰቦች ያሏቸውን ባህላዊ እሴቶች የሚያሳዩበት ይሆናል። ከዛም በተጨማሪ ሁሉም የብሔር ብሔረሰብና ሕዝቦች ተወካዮች እዚህ ጋምቤላ ከተማ የታደሙት በጋምቤላ ከተማ ጎዳናዎች ላይ ሲያሳዩ የዋሉትን ትርኢት እዚህ ምሽት ላይም ተገኝተው በጋራ የሚታደሙ ይሆናል። በነገራችን ላይ ያልጠቀስኩልህ ከሲምፖዚየሞቹ መካከል አንዱ የነበረው ከቀትር በኋላ ሰፊ ትኩረት የነበረው የጋምቤላ ሕዝቦችን ልማት የተመለከተው ሲምፖዚየም ነው። በዚህም የጋምቤላ ክልል የአርብቶ አደርና የከፊል አርሶ አደሮች ክልል መሆኑን አሁን በተለይ በመንደር ማሰባሰብ ሰፊ ተጠቃሚነት መኖሩና ፈጣን እድገት ላይ መሆኑን ተጠቅሷል። ነገ ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከጋምቤላ ከፊል የተጠናቀቀው ከጋምቤላ ግዙፍ ስቴዲየም የቀጥታ ስርጭት የሚኖረው ይሆናል። የምሽት የመደበኛ ፕሮግራሞቻችን ማብቂያ አካባቢም ላይ እንደዚሁ የዋዜማውን ዝግጅት የምናስተላልፍ ይሆናል። መሰለ
አመሰግናለሁ ስለሰጠን ማብራሪያ። ተመልካቾቻችን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እየተላለፉ ያሉ ዜናዎች ይቀጥላሉ። የብሔር ብሔረሰቦች በዓል መከበሩ የብሔር ብሔረሰቦችን አንድነት ይበልጥ በማጠናከር ሀገሪቱ ለጀመረችው የልማት ስራዎች ጉልህ አስተዋጽኦ እንደሚያበረክት ተጠቆመ። 10ኛው የብሔር ብሔረሰቦችና ሕዝቦች ቀን አየር ኃይልን ጨምሮ የተለያዩ ተቋማት ሰራተኞች አክብረዋል። ከየተቋማቱ የደረሱንን መረጃ ሀብታሙ ድረስ አጠናቅሯቸዋል።
ዘንድሮ በአገር አቀፍ ደረጃ የብሔር ብሔረሰቦች ሕዝቦች ለላቀ እድገትና ትራንስፎርሜሽን በሚል መሪ ቃል በጋምቤላ የሚከበረው የብሔር ብሔረሰቦች ቀን በኢፌዴሪ አየር ኃይልም በተለያዩ ዝግጅቶች ተከብሯል። በበዓሉ ላይ በክብር እንግድነት የተገኙት የቢሾፍቱ ከተማ ከንቲባ ዶክተር ዳዲ ወዳጄ የመጀመሪያው የእድገትና ትራንስፎርሜሽን እቅድ ተጠናቆ ሁለተኛው የእድገትና ትራንስፎርሜሽን እቅድ በተጀመረበት ማግስት መከበሩ ልዩ እንደሚያደርገው ነው የተናገሩት። ሰራዊቱ የወትሮ ዝግጁነቱን ይበልጥ በማጠናከር ለሀገሪቱ ህዳሴ ጉዞ መፋጠንና ሀገሪቱን ከውስጥና ከውጭ ጸረ ሰላም ኃይሎች በንቃት መከላከሉን አጠናክሮ እንዲቀጥልም በመጠቆም የማዕከላዊ አየር ምድብ አስተዳደርና ፋይናንስ ስራዎች ምክትል አዛዥ ኮሎኔል ኃይለስላሴ ጸጋዬ በበኩላቸው የሀገሪቱ ብሔር ብሔረሰቦችና ሕዝቦች ባለፉት ስርዓቶች ከነበሩበት ጭቆና ለመላቀቅ ከፍተኛ መስዋዕትነት መክፈላቸውን ጠቅሰዋል። የበዓሉ መከበርም የብሔር ብሔረሰቦችን አንድነት ይበልጥ እንደሚያጠናክረውም ነው የተናገሩት።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ባለፉት ጨቋኝ አምባገነን ስርዓቶች ይደርስባቸው ከነበረ ግፍና አፈና ለመላቀቅ ለዘመናት በትግላቸው በከፈሉት የሕይወትና የአካል መስዋዕትነት ነጻነታቸውና ዲሞክራሲያዊ መብታቸውን በመቀደዳቸው ዘንድሮ ለ10ኛ ጊዜ የሚከበረው የብሔር ብሔረሰቦች ቀን በዓል መከላከያ ሰራዊታችን በሀገራዊ የሆነ በዓለም አቀፋዊ ተልዕኮ ውጤታማነቱን እያረጋገጠ በእድገት ጉዞ ላይ ባለበት ወቅት በመሆኑ ልዩ ያደርገዋል።
በተመሳሳይ የጤና ጥበቃ ሚኒስቴር ሰራተኞች 10ኛውን የብሔር ብሔረሰቦችና ሕዝቦች ቀን በፓናል ውይይትና በተለያዩ ዝግጅቶች አክብረዋል። የጤና ጥበቃ ሚኒስትር ዴኤታ ዶክተር አሚር አማን የሀገሪቱን ህዳሴ ለማሳካት በጤናው ዘርፍ የተሰማሩ ባለሙያዎች ፍትሐዊና ጥራቱን የጠበቀ ጤና ለሁሉም ዜጎች ለማዳረስ የተያዘውን እቅድ ለማሳካት ትኩረት ሰጥተው እንዲሰሩ አሳስበዋል።
እንግዲህ ተመልካቾቻችን በእኔ በኩል የነበሩት የሰዓቱ ዜናዎቻችን እነዚህን ይመስሉ ነበረ። መልካም ቆይታ ይሁንላችሁ።